ገባችሁ? ቲሽ ወሬኛ 500 ሂድ እርዛ። እኔ በልጅነቴ ነው እኔ እንትን ብር ያየሁት ወሬኛ። ሂድና አባትህ እኮ የአንተ አባት እኮ እየሰማኝ ነው። እኔን ለማጥናት ብሎ ታች ላይ ወርዶ ትምህርት ቤት የተማርኩበትን የሂዶ እኮ መረጃ የሰበሰበ እኮ ነው። ሂድና ጠይቀው። አባትህ እስከዛ ድረስ የተማርኩበትን ትምህርት ቤት መረጃ ከሰበሰበ በልጅነቴ ምን ነበረው ይሄ ልጅ ምንድን ነው የሚሰራው? ቤተሰቡስ ምንድን ነው? ከምን ቤተሰብ ነው የተወለደው? በልና በዛው አባትህን ጠይቅ። መረጃ እንዳለ መረጃ አለ አባትህ ይሄን ነገር እንትን ብሏል። ስለዚህ ቤተሰቦች ደግሞ እኔ በማደርገው ነገር ማንም ሰው ሊከሰስ አይችልም። ማንም ሰው ይኸውልህ፣ ከአሁን በፊት ቤተሰብን ወንድምህን እንገላለን ምናምን ብለህ ስትመጣ ምን አደረኩ? ነጭ ሸሚዝ ለብሼ ብመጣለሁ ግደለው ነው ያልኩህ። ከዚህ በኋላ ትን ብሎት ቢሞት እንኳን አንተ ነው የገደልከው። እውነቴን ነው የምልህ። ትን ብሎ ማንኛውም ቤተሰቤ አንድ ሰው ትን ብሎ ከሞተ አንተ ነው የገደልከው። ገባ? አንተ ነው የገደልከው። አንድ ሰው ትን ብሎ ከሞተ የኔ በስ አንተ ነው የገደልከው። ይሄንን አስረግጬ እነግርሃለሁ። ከአሁን በፊት ወንድምህን እንገላለን ብለህ ስታስፈራራ ሂድ ወደዛ ውሻ። የምን አባክ ትለኛለህ? የምን አባክ ቤተሰብ ምናምን አንተ የምን አባክ ቤተሰብን ሸሚዝ ለብሼ ብመጣለሁ እኔ እንደ ማንኛውም ሰው ጥቁር ለብሼ ማዝን ምናምን። ይሄ ሰው block መደረግ አለበት። አንዴ ጠብቁ እንጂ የምደውሉ አንዴ እሰጣችኋለሁ፣ ጠብቁኝ። የአንዳርጋቸው ጽጌ ድምፅ ላሰማለት just one minute በቃ አንድ ደቂቃ፣ 1 ደቂቃ፣ 2 ደቂቃ ነው። የአንዳርጋቸው ጽጌ ድምፅ ላሰማለት እባካችሁ። እኔ አንዳንድ ሰው እልህ ነው እንዴ? እባክህ እባክህ የኔ ወንድም
Live, I wanna talk. I wanna talk.
አንዴ እንዳርጋቸው ጽጌ ልጨርስ፣ ድምፅ ላሰማ የአንዳርጋቸው ጽጌ።
እሺ፣ chance ስጠኝ በኋላ እሺ።
Okay.
እሺ፣ thank you.
በቪዲዮ ግባ፣ ቪዲዮ ላይ request አድርግ፣ ቪዲዮ request አድርግና ግባ። ቪዲዮ request በፌስቡክ ታች ላይ ግባ፣ ቪዲዮ request አድርግ ታች ላይ የፌስቡክ ቪዲዮ ታች live ላይ።
ቪዲዮ እናገራለሁ። አልቻልኩበትም።
ቆይ አስረዳለሁ፣ አስረዳለሁ። Okay፣ አብዮታዊ መንግስት እንግዲህ አብዮታዊ መንግስቱ ተቀስቅሰዋል መሰለኝ አሉ መሰለኝ። እስቲ ለማንኛውም አንዳርጋቸው ጽጌን ድምፅ ላሰማለት ወገኖቼ፣ ሁላችንም ይህ ሰው አንዳርጋቸው ጽጌ ይህ ሰው ማለት ወደድክም ጠላህም ለራሱ ድሎት ወይም ደግሞ ለራሱ ጥቅም ብሎ አይደለም ይሄን ሁላ መስዋዕት የሚከፍለው። ዛሬ ይሄ ሰው ማለት ልጆቹን፣ ቤተሰቦቹን፣ ሁለመናውን፣ ኑሮውን፣ ሁሉን ነገር ጥሎ እነሱ በመጡበት መንገድ ሂጄ አገር እናት ሀገሬ ነፃ ላውጣ ብሎ ጫካ የገባው ሽርሽር አይደለም ሄደው፣ ሽርሽር አይደለም ወይም ደግሞ መሳሪያ ሊወለውል አይደለም ሄደው። ገባ? ለእናት ሀገሩ መስዋዕት ሊከፍል ሄደ። ሁሉን ነገር እየከፈለ ምን እያለ መሰረት ድንጋይ ጣለ። ይህን ጀግና መሰረት ድንጋይ በመጣሉ አንዴ አድንቁት። ሊከበር ይገባል። ሰርተዋል እኮ፣ መሰረት ድንጋይ ጥሎልሃል እኮ፣ ጥሎለታል። ጥሎለት እሱ የጀመሩት ሚሊዮኖች ደግሞ ሊያስቀጥሉት መንገዱን ይዘውለታል። ስለዚህ ይህ ሰው መሰረት ድንጋዩን በመጣሉ ምን ማለት በሚሊዮን ገንዘብ የሚቆጠር ገንዘብ አብስሰው ምን ብለ ስንቱን ሆዳም ስንቱን ጨካኝ ሪዮስ ምናምን እነ የመኑን አብደላ ሳህሊ የተባለ ሳይቀር፣ አብደላ ሳሪ ባጭሩ ታሪኩን እነግራቸዋለሁ። ደብረ ዘይት ነበር ተቀምጦ አንዳርጋቸው ጽጌ ከየመን እስኪመጣ ድረስ ብር እየተደራደረ የተቀመጠው። መጨረሻ ላይ ግን አውሬው ጨካኙ አብደላ ሳሊ በገዛ ወገኖቹ የስልጣን ጥመኛው ምን መጨረሻ ላይ በሁቲዎች በራሱ በሁቲዎች ተገሎ ምን ብሎ ተዋርዶ ምን ብሎ መሬት ለመሬት ተጎትቶ ምን ብሎ አብደላ ሳሊ አንዳርጋቸው ጽጌ ሳይሞት አብደላ ሳሊ ሞቶ አየ ነው። እግዚአብሔር የተመሰገነ። ስለዚህ ሊቀ ሰይጣን ወያኔ የማስተምርህ ታሪክ ነው፣ የምነግርህ ታሪክ ነው። በታሪክ ላይ ተመስርቼ ለአንተም ራስህ ማለት ለአንተም ራስህ ዋስትና ነው የምሰጥህ። እኔ የምነግርህ በታሪክ ላይ ተመስርቼ ከኋላ ተነስቼ እየነገርኩህ ነው እንጂ የምሄደው እኔ ዝም ብዬ በፍልስፍና ላይ ተነስቼ ፍታው እያልኩ አይደለም። የምነግርህ ትልቅ ጭብጥ የሆነ point ነው የምነግርህ። ይህ ሰው ማለት እየሰማኝ ነው። አንተ ራስህ ጫካ ስገባ ምህረት ተደርጎላል ደርግ። እንደዛውም ማለት ነው ከምታሪክ ተነስቼ ልንገርህ። ሊቀ ሰይጣን ወያኔ ሆይ አንድ ትልቅ መልእክት ላስታውስ እፈልጋለሁ። አንድ ብላታ ታከለ ወልደ ሐዋርያት 8 ጊዜ በቀዳማዊ ኃይለ ሥላሴ ላይ የግድያ ሙከራ አድርገው ገባ።
8 ጊዜ ቀዳማዊ ኃይለ ሥላሴ በምህረት ለቀውታል። አንደኛውን ላስታውስ፣ እዛ ወደ ራስህ ደግሞ ልምጣል። ሁለተኛ ራስህን ማለት ራስህን ነው ማስታወስ። ራስህን ሁለት ብሶት የወለደው ብላችሁ ደደቢት በረሃ የካቲት 11 1968 ዓመተ ምህረት ጫካ ገብታችሁ የአብዮታዊ መንግስት እየተዋጋችሁ አንድ የትግራይ እናት ሴት ልጇን ጫካ ገብታ እንድትዋጋ የላከችዋ የመጀመሪያ ሴት ታጋይ በትግል ላይ የሞተችዋ፣ ከዛም የአብዮታዊ መንግስት የልጅቷን እናት አራት ጊዜ አስሯቸው አራት ጊዜ በምህረት ለቋቸዋል። ለምልክት ምልክቱ ልንገርህ፣ ለምልክት በአሁኑ ሰዓት ነው ምልክቱ። ለምልክት ሁለቱ ሴት ልጆቻቸው በስጦታ መልክ ለጎፍጫላው በረከት ስምዖን በምስትነት ተሰጥታለች። አንደኛው ደግሞ ለከበደ ጫኔ የአማራ ቋንጃ እከክ ለሆነው ለከበደ ጫኔ በምስትነት በስጦታ መልክ ተሰጥታለች። ስለዚህ እነዚህ የአማራ ሕዝብ የቋንጃ እከክ እኚህ ሁለት እህትማማቾችን አግብተዋል። እኚህ እናት ደግሞ የነዚህ የሁለቱ የሶስቱ ልጆች አንዷ በረሃ ላይ ሞተች መጀመሪያዋ። አሁን ደግሞ ሁለቱ አንደኛው የበረከት ስምዖን ነች። አንደኛው ደግሞ እንትን ውይ አንዴ የልጅ ሰው block ማድረግ አለብህ። I should have to block። እንግዲህ አንድ ሰው ካልሰማ እባክህ እባክህ block ከማድረግ እወድሃለሁ፣ አከብርሃለሁ። እባክህን እባክህ እባክህ ስለማከብር ዝም ብለህ አንዴ ትንሽ ታገሰኝ ልጨርስ ስል እንዳርጋቸው ጽጌ አታቋርጠኝ፣ ስሜታዊም አታርገኝ። እባክህን ወኔ ወንድም አከብርሃለሁ። እያከበርኩ ክብር እያለ ለአንተ በፍቅር እያለ ግዴታ ወንድሜ ልጅም የሆነ ነገር እያነበብኩ block ላደርገው እችላለሁ። ስለዚህ በፍቅር አሁንም በክብር እያከበርኩ እንትን አትደውል። ይህን ነው የምልህ። ወደ ቦታው ልመለስ። እነዚህ የመጀመሪያዋ ልጅ ጫካ ገብታ መስዋዕት የሞተችዋ፣ ከዛ በኋላ ሁለት ልጆች አላት እናትየዋ። አራት ጊዜ ደርግ ፈቷታል። ያንን በምታደርግበት ሰዓት የደህንነት ስራ ስትሰራ እነ መለስ ዜናዊ ተልእኮ ሰጧት። ያን ሁላ ነገር ስትሰራ ደርግ ባኖባት አራት ጊዜ አስሯት፣ አራት ጊዜ በምህረት ለቀቃት። እቺ የበረከት ስምኦን ሚስት፣ የበረከት ስምኦን ሚስት እናትና የከበደ ጫኔ ሚስት እናት። ይቺ እናት በጀግና ተብላ በትግራይ ላይ በጣም በትልቁ ትወሰደሳለች። በፖስተር ላይ ሁላ ተለጥፋለች። ታዲያ እቺ እናትን ደርግ በምህረት ለቋል። ታዲያ እናንተስ እንዳርጋቸው ጽጌን እና እናንተስ እንዳርጋቸው ጽጌን እናንተ ማለት ነው እንዳርጋቸው ጽጌን ያለምንም ቅድመ ሁኔታ በአስቸኳይ ማለት በአስቸኳይ ከላይ ቅድም በነገርኳችሁ መሰረት፣ ቅድም በሁለቱ በኃይለ ሥላሴና በደርግ በነገርኳችሁ መሰረት፣ ቅድም ከላይ በነገርኳችሁ መሰረት መፍታት አለባችሁ። ገባ? ስለዚህ ማለት ነው በዚች ቀን ማለት ነው እንዳርጋቸው ማለት ነው እንግዲህ እንትን ልብሱ ለብሰው ምናምን ያየበት ሁሉ ነገር ያለበት ሁሉም ሰው የምታውቁት ነገር ነው። በጣም በዚህ ዘመን እንዳርጋቸው ስታዩት በጣም እንትን ይላል። ስለዚህ ወገኖቼ አሁንም ቢሆን ሊቀ ሰይጣን ወያኔ ለራስህ ዋስትና ብለህ ነው ማንም የምትፈታው፣ ማንን የምትፈታው? ጽጌ እንዳርጋቸው ጽጌ። ለምን ነገ ለአንተ የሚመጣው መንግስት አንተ ማለት ስልጣን ማለት ርዕስ አይደለም። ነገ ዋስትና የለም። በዚህ ሰዓት ዋስትና የለ። አንተ ነገ ምህረት ሊያደርግልህ የሚመጣው መንግስት ለአንተ ምህረት ሊያደርግልህ የሚችለው ዛሬ አንተ ምህረት ስታደርግ ነው። ቀዳማዊ ኃይለ ሥላሴ ስምንት ጊዜ ማለት ብላታ ታከለ ወልደ ሐዋርያት ስምንት ጊዜ አሲሮ ሊገላቸው ሲል ስምንት ጊዜ በምህረት ለቀቁት። ከእንደገና አብዮታዊ መንግስት የራሳቸው እናት ሰላይ የኖቸዋ የመጀመሪያ ልጃቸው ጫካ ገብታ የተዋጋቸው የተሞተችዋን እሳቸውንም በምህረት አራት ጊዜ ለቀቀ። እናንተ ደግሞ እንዳርጋቸው ጽጌን የመልቀቅ ለራስህ ስትል ነው መለቀው። ለማን ብለህ? ነገ ምህረት ለማግኘት ብለህ፣ ነገ ምህረት ለማግኘት ብለህ እንዳርጋቸው ጽጌን ያለምንም ቅድመ ሁኔታ መልቀቅ የምትችለው ጨው ወይ ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። ስለዚህ አንተ ነገ ለራስህ ዋስትና ለሚመጣው እድሜ ልኬን ስልጣን ላይ ቆያለሁ ብለህ እንደ ቅዠት አታስብ። ነገ ይኸውልህ ስልጣን ማለት ይኸውልህ ስልጣን ማለት ርዕስ አይደለም፣ የሚነቀልና የሚተካ ነው። ስለዚህ እነዚህ ሰውዬ ፈተህ ያለምንም ቅድመ ሁኔታ ከልጆቹ ጋር እንዲቀላቀሉ አድርግ።
ይሄንን ነው የምለው። Thank you so much። አሁን እንከፍትላችኋለን። ይሄንን ነው የምለው። አንዳርጋቸው ጽጌ ላይ ይሄን ተናግረናል። ይሄን ስንናገር ወደ ኋላ ተመልሼ ነው፣ ታሪክ ተመልሼ ነው የነገርኩ። ራስህንም እያስታወስኩ፣ የራስህንም ገበና እያስታወስኩ፣ ከእንደገና ደግሞ የቀዳማዊ ኃይለ ሥላሴ እያስታወስኩ፣ የበፊት ደግሞ አለ እኮ የነ ምኒልክ ምናምን በጣም ብዙ ባነሳ እኮ ሰዓት የለኝም። በምህረት እኮ ማለት እኮ ኢትዮጵያ ምድር ላይ ምህረት ማለት እኮ ወዳጄ ከአሁን በፊት ተናግረናል። በላ ለበላ አውጫጭኝ፣ ይኸውልህ፣ በላ ለበላ፣ ከዛ በኋላ አውጫጭኝ፣ ሌባና ሻይ አውጫጭኝ እያልን ምናምን እያንዳንዱን ታሪክ ከታች ጀምረን በላ ለበላ አውጫጭኝ ሻይ ሌባና ሻይ የሚለውን ህግ እንዴት ተቀምጦ፣ ምህረት እንዴት እንደሚደረግ፣ እንዴት ወንጀል እንዴት እንደመውጥ መውጣት እንዳለበት፣ እንዴት አድርጎ ዛፍ ስር ተቀምጦ እንዴት ተሰባስቦ እንዴት ፍርድ እንደሚፈረድ፣ እንዴት አድርጎ እንዴት እንደሚመረመር ወንጀል ምናምን በእንደዛ አይነት ነበር። ከዛ በኋላ እንዴት እየተሻሻለ ወደ ክቡር ዘበኝነት ወደ ምን እየተለወጠ ምን እያለ ወደ ፖሊስነት እየተለወጠ ታሪኩን ሁሉ አስተምረን ነግረናል። ካሁን በፊት ብዙ ታሪኮችን አስተምረናል። ስለዚህ ማለት ነው ይሄን ነገር እኛ የምንናገረው ይኸውልህ ዝም ብለን ተነስተን theory ይኸውልህ እየሰማኝን ሁሌም ማለት ነው ዲያስፖራው የማይገባው ነገር አለ። Theoretical aspect ፖለቲካ የምናገር ይመስለዋል ዲያስፖራ ያለው horror የሚለቅበት ይሄን አይደለም። ታሪክህን ምንነትህን እወቅ። የራስህን ታሪክ ካላወቅ፣ የትላንትናን ካላወቅ የዛሬ እንዴት ታውቃለህ? አታውቀውም። የዛሬ ማንነትህን ይኸውልህ ለማወቅ ትላንትና ማንኝ፣ እኔ ማንነኝ፣ እኔ ምንድን ነኝ? ይሄንን መጠየቅ አለብህ ራስህ። የትላንትና ማንነትህን ከረሳ በቃ አንተ እንዴት ነው ጥያቄ እንትን መልስ ልታገኝ አትችልም። ትላንትና አንተ ድሃ ሁነህ ካደግክ፣ አንተ ትላንትና ቁስል ሆነብህ ካደግክ፣ ቁስል ካለብህ ቁስልን ታውቃለህ። ድሃ ሁነህ ተቸግረህ ካደግክ ለተቸገረ ሰው ታውቃለህ። ህመምተኛ ሁነህ ከተሽሎ የሰው ህመም ትረዳለህ። ትላንትና ያንተ እንደው ቅድም እኮ አቅርበናል። ቁጥር 2 መመሪያ እንትን ላይ እንደ መግለጫው ላይ ቁጥር 2 እኔ ፖለቲካ ያገባኝ ምናምን በስ እኔ ጴንጤ ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ እኔ ፖለቲካ ተወኝ ይላል። እንዲህ ነገር ቤቱ ላይ እንትን አልመጣማ አልገድለውም። የእሱ ቤት ገብቶ ወያኔ አልገድለውም እስኪገለው ድረስ ይጠብቃል። እንደዚህ አይነት ማለት ነው። ስለዚህ ቁስል ያለበት የሰው ቁስል ይረዳል። ስለዚህ ወገኖቼ ያንተ ወንድም ነው ያንተው ላይ እስኪደርስ ጠብቅ። ሁሉም ያንተ ቁስል ብለህ ያዘው። ይሄንን ነው የምንለው። እስቲ አሁን መግባት መደወል ትችላላችሁ። Thank you so much። በዚህ ነው የምንለው። ጨዌ ለራስህ ጣፍት፣ ለራስህ ስትል ማለት ለራስህ ብለህ ነው አንዳርጋቸው ጽጌ መፍታት ያለብህ። ይሄንን እያስረገጥን እየነገርን ነው። Thank you። እስቲ ሞኬ ላስገባው። ሞኬ እስቲ ግባ። ሞኬ ውይ እናትህ ደህና ናቸው? ቶሌ የኔ ቀስቃሽ ሞኬ ከኋላ። Okay.